የአሜሪካንን ጦር በወልቃይት የማስፈር ውጥን፣ የቆየው አደገኛ እቅድ። አሜሪካ ለረጅም ጊዜ በወልቃይት ጦሯን ማስፈር እንደምትፈልግ ብዙ ማስረጃዎች አሉ። እንደውም ለህወሓት ይህን ሁሉ ድጋፍ እያደረገች ያለችው ትግራይ ከኢትዮጵያ ከተነጠለችና ወልቃይትም ወደ ህወሓት አገዛዝ የምትመለስ ከሆነ አሜሪካ በትግራይ የጦር ሰፈር እንደሚኖራት በተደረገ ስምምነት ነው። አሜሪካ የቀይ ባህር ቀጠናን ለመቆጣጠር ኢትዮጵያ ውስጥ በሰላም አስከባሪ ስም አሊያም በስምምነት ማስፈር እንደምትፈልግ በቅርቡ በሞት የተለዩት ፕሮፌሰር መስፍን ወልደማርያም ቃል በቃል በመጽሐፋቸው ላይ አስነብበውናል። አሁን ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል በወልቃይት ሰላም አስከባሪ ኃይል እንዲገባ እየጠየቁ ያሉት በአጋጣሚ አይደለም። ነገሩ ለረጅም ጊዜ የታቀደና ሆን ተብሎ የታሰበበት ነው። ሰላም አስከባሪ ይግባ የተባለው ደግሞ እነርሱ እንደሚሉት ለኢትዮጵያ አስበው ሳይሆን ለራሳቸው ጥቅም ነው። ፕሮፌሰር መስፍን አሜሪካ ጦሯን ወልቃይት ላይ ማስፈር እንደምትፈልግ የጻፉት ገና ህወሓት ከ4 ኪሎ ሊባረር በተቃረበበት ወቅት ነው። በ2008 ዓመተ ምህረት ፕሮፌሰር መስፍን ወልደማርያም እና አሜሪካ ጦራቸውን ሰሜን ላይ የማስፈር ፍላጎት እንዳላቸው በ2008 ዓመተ ምህረት እንዲህ ሲሉ ጽፈው ነበር። ቀይ ባህርን ለመቆጣጠር የኢትዮጵያን ደጋማውን ክፍል መቆጣጠር የዘመኑ አዲስ ስትራቴጂ ሆኗል። የቀይ ባህርን አካባቢ ግዛቱ ለማድረግና የቀይ ባህርን የማመላለሻ መስመር ለመቆጣጠር የሚመኝ ኃይል ሁሉ ኢትዮጵያን መጓጓቱ የማይቀር ነው። ከኢትዮጵያ በቀር በቀይ ባህር አካባቢ የሚገኙት ሀገራት ሁሉ አብዛኞቹ መሬታቸው ምድረ በዳ ነው፣ ሐሩር ነው። የምግብም ሆነ የውሃ ችግር አለበት። የኢትዮጵያ ደጋማው ክፍል ግን የምግብና የውሃ ችግር የሌለበት ከመሆኑም በላይ ቀዝቃዛና ለጤንነት የሚስማማ አየር ያለው ነው። የቀይ ባህርንም የጉዞ መስመር ለመቆጣጠር የሚያመች ከፍታ ስላለው ወደ አካባቢው የተጠጋ ቄሳራዊ ኃይል ሁሉ በመጀመሪያ አይኑን የሚጥለው ከዚህኛው ስፍራ ነው። በእርግጥም የአሜሪካ አይን ወልቃይት ላይ ካረፈ የሰነባበተ ነው። የአሁኑ የአምነስቲ ሪፖርትም በቀጥታ ይህን የቆየውን የአሜሪካንን አደገኛ እቅድ ያጋለጠ ሆኗል። በጠቅላላው የምዕራባውያን ኃይሎች ካሁን በፊት በአፍሪቃ ቀንድ ግዛታቸውን ለማስፋፋት የተጠቀሙባቸው ዘዴዎች ሶስት ናቸው ይላሉ ፕሮፌሰሩ። አንደኛው በሁሉም ቀላልና ብዙ ወጪ የማያስከትለው ዘዴ ማታለል ነው። መሪዎችን በልዩ ልዩ አይነት መንገድ እያታለሉ ነፃነታቸውን እየገፈፉ ግዛታቸውን ያስፋፋሉ። ይህን የኢትዮጵያ ሕዝብም ሆነ መንግስት ሊፈቅድላቸው አልቻለም፣ ሞክረው ስላዩት። ፕሮፌሰሩ በሁለተኝነት ያስቀመጡት በአንድ ሀገር ሕዝብ መካከል ያለውን የሃይማኖትና የቋንቋ ልዩነት፣ በስልጣን ተቀናቃኞች መካከል ያለውንም ውድድርና ትግል ምክንያት እያደረጉ ጠብ በመጫርና ጸጥታን በማደፍረስ እነሱ በቀላሉ የሚገቡበትን ስልጣናቸውን የሚዘረጉበትን መንገድ እየፈጠሩ ግዛትን ለማግኘት ይሞክራሉ። ይህ ፕሮፌሰሩ አስቀድመው ቢጽፉትም ቃል በቃል እየተፈጸመ እያየነው ነው። ሆኖም እንዳሰቡት ነገሩ በቀላሉ እየሄደላቸው አይደለም። ሀገሬ አትፈርስም ብሎ የተነሳው ብዙ ስለሆነ ምናልባትም ጦርነቱ ይቀጥል ይሆናል እንጂ የእነሱን ዓላማ ግን በቀላሉ ማስፈጸም እንደማይችሉ አይተውታል። ሶስተኛው ስልታዊ አካሄዳቸው ማታለልና ተንኮል ውጤት የማያስገኝ ሲሆንባቸው በጉልበትና በጦር ኃይል ግዛታቸውን ለማስፋፋት የሚጥሩበት ነው። አሁን ሊያደርጉ እየጀማመሩት ያለውም ይህንኑ ነው። ፕሮፌሰሩ ምዕራባውያን ኃይላት በአፍሪቃ ቀንድ ላይ በእነዚህ ሶስት ዘዴዎች ይህንን ተጠቅመዋል። በአፍሪቃ ውስጥ ሶስቱንም ዘዴዎች እስከ መጨረሻው ድረስ ያከሸፈች ኢትዮጵያ ብቻ ነበረች። ይህንን ስንል በመሰረቱ የትኛውም ምዕራባዊ ኃይል የኢትዮጵያን ሕልውና ለመደምሰስና የኢትዮጵያን ነጻነት ለመግፈፍ እንዳልተቻለው ማለታችን ነው። የኢትዮጵያን አካል በምዕራባውያን ኃይሎች አታላይነትና ተንኮል በጦር ኃይላቸውም አልተቆረጠም አልደማም ማለታችን ግን አይደለም ይላሉ አፈሩ ይቅለላቸውና ፕሮፌሰር መስፍን ወልደማርያም። በአጭሩ ምዕራባውያን በትግራይ ጦርነት የሚፈልጉት ቀይ ባህርን የሚቆጣጠሩበትን ማማ እንዲሆን አሻንጉሊት መንግስትን ማስቀመጥ ነው፣ ወይ ደግሞ ሰላም ማስከበርን ሽፋን አድርገው ገብተው ያሻቸውን መፈጸም። ሌላ ምንም አይነት ዓላማ የላቸውም። ፕሮፌሰሩ ከ6 ዓመታት በፊት በጻፉት መጽሐፋቸው የአሜሪካ እቅድ ዛሬ ሊተገበር ከዳር የደረሰ ይመስላል። የአሜሪካ ተቋማት አፍ አውጥተው ሰላም አስከባሪ ይግባ እያሉ ነው። ማንም እስከሚያውቀው ድረስ የምዕራብ ሀገራት ለጥቁር አፍሪካ ሕዝቦች ሰላም፣ እርጋታ፣ ክብር፣ ነጻነት፣ ፍትሐዊና ዘላቂ ልማት ቆመው የሚያውቁ አይደሉም። በተለይ ለመላው የጥቁር ሕዝብ ክብርና ነጻነት ተምሳሌት የሆነችውን የኢትዮጵያን ግዛታዊ አንድነት፣ ሉዓላዊነቷን፣ የስብጥር ሕዝቧን አብሮነት፣ ሰላም፣ እርጋታን፣ ፍትሐዊነትን፣ ዘላቂ ብልጽግናን ደግፈው አያውቁም። የኢትዮጵያ ጠንካራና ሀገር ወዳድ መንግስት ለእነርሱ ብሔራዊ የጥቅም ስጋታቸው ነው።
ይኸው ሐቅ በአፄ ኃይለ ሥላሴና በደርግ ዘመነ መንግስት ታይቷል። የአሜሪካ ባለስልጣናት የትግራይ፣ የአማራ፣ የሶማሌ፣ የኦሮሞ፣ የጉራጌ ሆነ የወላይታ ወዘተ ሕፃናት፣ ልጃገረዶች፣ እናቶችና አባቶች በገፍ ቢያልቁ ደንታ የላቸውም። በሶሪያ፣ በኢራቅ፣ በአፍጋኒስታን፣ በሊቢያ፣ በየመን ወዘተ ሊረሱ የማይችሉ በአሜሪካ የጦር ኃይል የተፈጠሩ ቀውሶችና ያስከተሉት ማህበራዊ ኢኮኖሚያዊ ውድመት ሁሉም የዓለም ሕዝብ በዝምታ የተመለከተው ነው። አሜሪካኖቹ ከፈለጉና ከመረጡ የሚንከባከቡትን፣ በመረጃና በሌላ የሚደግፉትን፣ ትርክቱን እንደራሳቸው አድርገው የሚያስተጋቡለትን የከሃዲውን የጠባብ ብሔርተኛውን የሽብርተኛውን የህወሓት ኃይልን የባይደን መንግስት ባይደግፍ ኖሮ አጥፊው ቡድን የሚፈጽማቸውን ወንጀሎች ሁሉ ጠቅሶ አዋጅህን ሳብ፣ ጦርነትህን አቁም፣ ይህንን ካላደረክ ግን በዓለም ፍርድ ቤት ያስከስሳል፣ ተጠያቂ ትሆናለህ ሊለው ይችል ነበረ። የአሜሪካ ባለስልጣናት ሳያውቁ ሳይሆን እያወቁ ነው። ዓላማቸው ግልጽ ነው። በሰሜን ኢትዮጵያ ደጋማ አካባቢዎች በተለይ በወልቃይት ጦራቸውን ማስፈር በእጅጉ የሚፈልጉት ነው። ይህንን ለማድረግ ችግር ይፈጥሩብናል ያሏቸውን ግለሰቦች በስም ሳይቀር ጠቅሰው ለፍርድ ቤት ሊቀርቡ ይገባል ብለዋል። እና አምነስቲ ባወጡት ሪፖርት ጉዳይ ዓለም አቀፍ የወንጀል ምርመራ ተደርጎ ወደ ወህኒ ሊወረወሩ ይገባል በሚል ሶስት ሰዎች ስማቸው ተጠቅሷል። እነዚህ ሶስት ሰዎች ኮሎኔል ደመቀ ዘውዱ፣ ሻለቃ ደጀኔ ማሩና በላይ አያሌው ናቸው። እነዚህ ሶስት የወልቃይት ጉዳይ የሚመለከታቸው ግለሰቦች በዓለም አቀፉ የወንጀለኞች ፍርድ ቤት ሊቀርቡ ይገባል ነው የተባለው። ምክንያቱ ደግሞ ወልቃይት ላይ ምንም ነገር እንዳይመጣ ይከላከላሉ ተብሎ በህወሓት ሰዎች ሹክ ተብሎባቸዋልና ነው። ኮሎኔል ደመቀ ዘውዱ በሕይወት እያለ ወልቃይት ጠገዴ በህወሓት ስር ሊሆን እንደማይችል ወይ ደግሞ ሰላም አስከባሪ እንደማይገባ ምዕራባውያኑ በደንብ ተረድተውታል። እንዳሉትም ኮሎኔሉ ከወልቃይት ገለል የማይደረግ ከሆነ ያሰቡትን የሰላም አስከባሪ ኃይል ማስገባት አይችሉም። በምዕራባውያኑ የወጣው ሪፖርት በወልቃይት ለጊዜው የአፍሪካ ህብረት የሰላም አስከባሪ ጦር እንዲሰፍር ነው የጠየቁት። ትንሽ ቆይቶ ደግሞ በተባበሩት መንግስታት ድርጅት የሚመራ ሰላም አስከባሪ ይግባ ይባላል። ከዚያም አሜሪካ የረጅም ጊዜ እቅዷ ይሳካል እንደማለት ነው። እንደሚታወቀው ሪፖርቱ ፋኖና የአማራ ልዩ ኃይል በእነዚህ አካባቢዎች ትጥቁን ፈትቶ እንዲወጣ ይጠይቃል። እና አሜሪካ ወልቃይት ላይ መስፈር የሚፈልጉበት ሌላ ምክንያት አላቸው። የወልቃይት ጉዳይ ተለዋዋጭ የሆነውን የምስራቅ አፍሪካ ፖለቲካን የመወሰን አቅም ስላለው ትልቁ ጉልበቱ ለጂኦፖለቲክሱ ያለው ጠቀሜታ ነው። የተከዜ አጥባራ ንዑስ ተፋሰስ ድንበሮች ይህንን አካባቢ በሰፊው ያካልላሉ። ኢትዮጵያ፣ ኤርትራና ሱዳን በዚህ ተፋሰስ በርካታ ከተሞቻቸውን ያረሰርሳሉ። ዋናው መነሻና ማዕከሉ ግን ወልቃይት ነው። በሰብል ምርት አቅም የአፍሪቃን የግብርና ታሪክ የቀየረ አካባቢ ስለመሆኑ ምሁራን በተደጋጋሚ ጽፈውበታል። እነዚህ የልማት ፕሮጀክቶች በሰሜኑ የሀገራችን ክፍል እንዲካሄዱ ከተመረጠበት ቦታ አንዱ የበጌ ምድሩ ሁመራ፣ ሁመራ Agricultural Development Unit፣ በዛሬዋ ኤርትራ ጋሽ ባርካና ታህታይ አዲአቦ ተጠቃሾች ናቸው። ጥናቶች እንደሚያመላክቱት ከፍተኛ የሆነ የመንግስትና የብድር ገንዘብ ወጪ ተደርጎበት ሲካሄድ የነበረው የግብርና ልማት ፕሮጀክት አንዱና ዋነኛው የወልቃይት ሁመራ ፕሮጀክት ነበር። በዚህ ፕሮጀክት የተነሳ ነበር የአፍሪቃን የግብርና ታሪክ የቀየረ ሰፊ ምርት ማግኘት የተጀመረው። ይህ አንድምታ በነጻነት ራሷን ችላ በቆመች ሀገር በመኪና በትራክተር በማረስ ሰፊ የግብርና ምርት ባለቤት የመሆን ተምሳሌት ለሆነች ኢትዮጵያ ወልቃይት ትልቅ የግብርና አቅም ሊሆናት እንደሚችል ነው። ምዕራባውያኑ ይህን አልወደዱትም። የኢትዮጵያ ማደግ ከቶውኑ አይፈልጉም። ወልቃይት በህወሓት እጅ ከሆነ ለኢትዮጵያ መቆራቆዣ እንጂ ማደጊያ ስለማይሆን። ይህ ባለለም መሬት አካባቢ ከምርት አቅሙ በተጨማሪ ወደ ጎረቤት ሀገር ሱዳን ለመሻገር ወሳኝ አካባቢ በመሆኑ ከዘውዳዊ ስርዓት ማክተም በኋላ በአካባቢው መንቀሳቀስ የጀመሩ ኃይሎች አይናቸውን ሲጥሉበት ቆይተዋል። የኢትዮጵያ ዴሞክራሲያዊ ህብረት ኢዲዩ በተቀናጀ ሁኔታ ትግል ሲጀምር ወልቃይትን የትኩረት ማዕከሉ ለማድረግ እንደሞከረ ይታወቃል። አካባቢው ሰፋፊ የእርሻ ልማት ያለበት በመሆኑ ከመንግስታዊ ኃይሎች የዕለት ተዕለት ቁጥጥር አንጻራዊ ነጻነት ለማግኘት አንድም ደግሞ ከጎረቤት ሀገር ሱዳን ድጋፍ ለማግኘት ወሳኝ ስልታዊ ቦታ በመሆኑ ወልቃይትን የመረጠ ነበረ። በዚህም ከወቅቱ የሱዳን ኔሜሪ መንግስት የሎጂስቲክስ ድጋፍ እስከ ማግኘት ደርሶ ነበር። ሱዳን ውስጥ የሬዲዮ ጣቢያና የካድሬ ትምህርት ቤት ከፍተው ማስተማር የቻሉት የኢትዮጵያ ዲሞክራሲያዊ ህብረት አመራሮች ወልቃይት ዋና መንቀሳቀሻቸው እንደነበር የዘመኑ ወታደራዊና አብዮታዊ ጥናቶች በስፋት ያመላክታሉ። በአሜሪካ እየተነሳ ያለው የአማራ ልዩ ኃይል ከወልቃይት ይውጣልኝና እኔ ልግባበት የሚለው ሐሳብ አሁን የጀመረ አይደለም። ዓላማው ብዙ ስለሆነ ብዙ ታስቦበታል። አሜሪካ ይህን ልትል የቻለችው የህወሓት ኃይሎች በሚያስተላልፉት የተሳሳተ መረጃ እርሷም ተሳስታ አይደለም። ይህ ግልጽ የሆነ ተንኮል ያለበት ነው። የአሜሪካው የማዕከላዊ ስለላ ድርጅት ሲአይኤ እንኳንስ በአንድ ሀገር ሲፈጸም የኖረን አገዛዝ ይቅርና የጓዳ ሚስጥር እንኳን የሚያመልጠው አይደለም። ይህን ሁሉ የምታደርገው አሜሪካ ለራሷ ጥቅም ስትል ነው። ወልቃይት ላይ የሰፈረው የመከላከያ ሰራዊትና የአማራ ልዩ ኃይል ይውጣ የምትለው ራሷ ልትገባበት ነው። በአንዲትም አጋጣሚ ሉዓላዊነቷን ተነጥቃ ተደፍራና ክብሯ ተነክቶ የማታውቀው ኢትዮጵያ ውስጣዊ አሰራሯ ላይ ጣልቃ በመግባት በራሷ ግዛትና ወሰን ላይ ልዩ ኃይል ይውጣልኝና እኔ ልግባበት ማለቷ የአሜሪካንን ተንኮልና እብደት ፍንትው አድርጎ የሚያሳይ ነው። አሜሪካ ይህ ፍላጎቷ የማይሳካላት ከሆነ ያው ስታስፈራራ የቆየችበትን ማዕቀቧን መጣሉ አይቀርም። ወደፊት ምን ሊፈጠር እንደሚችል አብረን የምናየው ይሆናል። ፈጣሪ ሀገራችንን ኢትዮጵያን ይጠብቅልን። አበቃን። መልካም ጊዜ ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።